ሰላም ሰላም፣ እንዴት አላችሁ? ዛሬ ይዤላችሁ የመጣሁት VLC Media Player ላይ አንዳንድ feature ኦች ብዙም የተጠቅመናቸው ማናቅ፣ like ሁልጊዜ VLC Media Player የምንጠቀመው ፊልም ለማየት ወይም ሙዚቃ ለማዳመጥ ነው እና የተወሰኑ feature ኦችን እናያቸውና ተጠቀሙባቸው፣ እንደ tool ያገለግላሉ። የመጀመሪያው ለምሳሌ trim video ይባላል፣ ወይም ቪዲዮ መቁረጥ፣ የወደዳችሁትን part ብቻ ከአንድ ቪዲዮ ላይ መቁረጥ። እሱን ለማድረግ መጀመሪያ ሚዲያ ላይ እንሄዳለን። ከዛ convert and save የሚለውን እነካለን። ፋይል የፈለግነውን ፋይል፣ ለምሳሌ የወደድነውን ቪዲዮ እንቆርጣለን። ይህን እነካለን፣ then open እንነካለን። ከዛ ምንድነው የምናደርገው? Show more option የምትለዋን እነካዋለን። እዚህ ላይ ምንድነው ለምሳሌ የመጀመሪያ 10 ሰከንዶችን አልፈልጋቸውም፣ እንዲቆረጥ እፈልጋለሁ። ቪዲዮ ለአንድ ደቂቃ እስከ 1 ደቂቃ ያለውን ብቻ ነው የምፈልገው ካል convert or save የሚለውን እነካለን ማለት ነው። ከዛ በኋላ profile ላይ የፈለግነውን profile መቀየር እንችላለን። እንዴት አይነት አድርጎ save ያደርግልን። ለምሳሌ አሁን ለዩቲዩባችሁ ከሆነ የምትፈልጉት video for YouTube HD ብላችሁ ማስቀመጥ ትችላላችሁ። Then እዚህ ጋር browse የሚለው የምንነካው ለምንድን ነው? የትኛው file location ኣችን folder ውስጥ እንዲያስቀምጥልና ስሙን ማን እንበለው የሚለው ማለት ነው። ለምሳሌ የ picture ውስጥ ይሆንና ስሙን LL እንበለው። Then save፣ ከዛ start ማለት ብቻ ነው የሚጠበቅብን። ከዛ እንደምታዩት convert እያደረገልን ነው ማለት ነው። ቪዲዮችንን የፈለግናትን part trim አድርጎ ያወጣልናል። ለምሳሌ folder ኣችን ውስጥ ገብተን you can see እዚህ ጋር LL ብሎ ተቀምጧል ማለት ነው። ሌላኛው feature VLC ላይ መጠቀም የምንችለው ምንድነው? Archive የሆኑ ፋይሎቻችንን play ማድረግ ይቻላል። ለምሳሌ አሁን space በሌለን ሰዓት ላይ archive ሲሆን file size ኡን shrink ያደርገዋል አይደል? ስለዚህ ያንን unzip ከምናደርግ normally play ማድረግ የሚችል media player ነው። ለምሳሌ ሚዲያ ላይ እንሄዳለን፣ then open file እንላለን። ለምሳሌ እዚህ ጋር zip file ነው፣ open ማለት ነው የሚጠበቅብን። እንደምታዩት እያጫወተው ነው ማለት ነው። ስለዚህ በቀላል መንገድ እንደዚህ መጠቀም እንችላለን ማለት ነው ፋይላችንን።
I don't know. When you saw
ሌላኛው feature VLC ላይ ምንድነው? Rotate video ማድረግ እንችላለን፣ ወይም የቪዲዮን angle መቀየር እንችላለን። ለምሳሌ እንዴት ነው አሁን ይሄንን የምናደርገው? Tools ላይ እንሄዳለን። Effect and filter የሚለውን እነካለን። ከዛ video effect ላይ እንሄዳለን። ጂኦሜትሪ ላይ እንሄድና transform እንላለን። እንደምታዩት በፈለግነው አይነት መንገድ ይቀያይረዋል ማለት ነው። ስለዚህ የምናየው ቪዲዮ እንደዚህ አድርገን ማስተካከል እንችላለን። ከዛ save ብለን መዝጋት እንችላለን ማለት ነው። በቀላሉ መንገድ ደግሞ እዚህ ቦታ ለመድረስ እችኛዋን ከታች ያለችዋን ምልክት መጠቀም እንችላለን። Equalizer ናት። እሷን እነካለን። ቀጥታ እንደሄድንበት እዚህ ጋር video effect ላይ እንሄዳለን። መቀየር የፈለግናቸው እንዳለ መቀየር እንችላለን ማለት ነው። ሌላኛው ነገር VLC ላይ stream ማድረግ እንችላለን። ወይም ኦንላይን ለምሳሌ YouTube ላይ የምናየው ቪዲዮ እዚህ VLC ሚዲያችን ላይ ማየት እንችላለን ማለት ነው። ያንን ለማድረግ browser ኣችን ላይ የፈለግነውን YouTube ቪዲዮ እንከፍታለን። URL ኡን ከላይ ያለውን እንጫናለን፣ ኮፒ እንለዋለን ወይም Control plus እንነካለን። ወደ VLC ያችን እንመለሳለን። VLC ያችን ላይ ከተመለስን በኋላ እንደምናደርገው ሚዲያ ጋር እንሄዳለን። Open network stream የሚለውን እነካለን ወይም Control A። እዚህ ጋር already copy የመጣሁትን ይዞት ቁጭ አደረገው ወይም እዚህ ላይ paste እናደርጋለን። Play የሚለውን እነካለን። Stream ኡን በ VLC ሚዲያችን ላይ ማግኘት እንችላለን ማለት ነው።
እንደምታዩት ያው እንደዚህ ሆኖ መጥቷል ማለት ነው ቪዲዮአችን። ኦዲዮ ሌላኛው feature እዚህ ላይ መጨመር የምንፈልገው ኦዲዮ እና ቪዲዮ effect መቀየር እንችላለን፣ እንደተመቸን ማድረግ እንችላለን። ይሄን ለማድረግ tools ላይ እንሄዳለን። Effect and filter ላይ እንሄዳለን። Audio effect ላይ equalizer ላይ ለምሳሌ ይሄን enable አድርገን የፈለግነውን ነክተን ማስተካከል እንችላለን። ሌላኛው ነገር ደግሞ preset አለ፣ ራሱ ተስተካክሎ ይመጣልን። ለምሳሌ ዳንስ እንዲሆን ሙዚቃው የዳንስ ሙዚቃ እንዲሆን bass ኡ ወደዛ እንዲሄድ full bass ኡን መስማት የምንፈልግ ከሆነ እዚህ ላይ ያሉትን መንካት እንችላለን፣ ወይ ደግሞ ካልሆነ እዚሁ ጋር ራሳችን በእጃችን ማስተካከል እንችላለን ማለት ነው። ሌላኛው እነዚህ ያሉ compressor፣ spatializer፣ በቃ እነዚህኞችን እየቀያየርን መንካት እንችላለን። Video effect ላይ ደግሞ ስንሄድ image adjustment እዚህ ጋር brightness ኡን contrast ኡን ማስተካከል እንችላለን። Crop ማድረግ እንችላለን የቪዲዮ size ኡን ማለትም display የሆነበትን፣ colors ምን አይነት color እንስጠው የሚለው፣ ጂኦሜትሪ እንዴት አድርገን transfer እናድርገው፣ overlay ምን እናድርግበት፣ advanced ምን ይሁን የሚሉትን እዚህ ላይ adjust ማድረግ እንችላለን ማለት ነው። ስለዚህ more graphic effect ኡን ለእኛ ይፈቅድልናል ማለት ነው። ሌላኛው effect ወይም እንደ feature የምናየው አንዳንድ ፊልሞች ላይ ከታች subtitle የማይመጣልን አለ። ለብቻው download subtitle የምናደርግባቸው ቪዲዮዎች አሉ። ስለዚህ ያንን እንዴት አድርገን ከቪዲዮችን ላይ መክተት እንችላለን የሚለው እዚህ ጋር right click እናደርጋለን፣ እንመጣለን፣ subtitle የሚል አለ። Add subtitle የሚባል እንነካለን። SRT file ነው። ያንን ፋይል ካገኘን እሱን download ያደረግነውን እሱን ነክተን open ብለን እንከፍታለን። ከዛ play ስንለው ከታች በኩል ይመጣልናል ማለት ነው። ሌላኛው ነገር ቪዲዮ እንዴት download ማድረግ እንችላለን የሚለውን ደግሞ እናያለን። VLC Media ን በመጠቀም download ማድረግ እንችላለን ዩቲዩብ ቪዲዮዎችን። ሁሉም ዩቲዩቦች allow አያደርጉንም፣ የተወሰኑት ግን ያደርጋሉ። ለምሳሌ እስኪ download ለማድረግ ምንድነው የምንጠቀመው? URL ኡን copy እናደርጋለን። ከዛ ሚዲያ ላይ እንሄዳለን። Open network stream ላይ እንሄዳለን። Already ቅድም ያስቀመጥኩት ስለነበር ነው። Play አሁን play አይደለም የምናደርገው፣ ምንድነው የምንለው? Convert ነው የምንለው። Video type እናስቀምጥለታለን፣ በምን አይነት መንገድ እንዲቀመጥልን እንደምንፈልግ፣ ወይም ከፈለግን ደግሞ profile ኡን እዚህ ጋር በራሳችን change ማድረግ እንችላለን፣ በምን አይነት መንገድ እንዲቀመጥ የምንፈልግበትን። Then browse እነካለን፣ title እንሰጠዋለን። Let's just say download down, then በ MP4 ነው የሚቀመጠው። Save እንላለን። ከዛ start ነው የምንለው። Then ይህንን ቪዲዮ ራሱ ምን ማድረግ ይጀምራል? Download ማድረግ ይጀምርልናል። Folder ኣችን ላይ ሄደን ማየት እንችላለን። Folder download የሚለው ፋይል እዚህ ጋር ተቀምጦልናል ማለት ነው። ባጭሩ ዛሬ በእንትን ላይ ይዤላችሁ የመጣሁት VLC Media Player ላይ ይዤላችሁ የመጣሁት ይህን ይመስላል። ቪዲዮውን like፣ share፣ comment ማድረግ አትርሱ። መልካም ጊዜ።